ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል ከባለፈው የሚቀጥለውን የሙሉ ቁጥሮች ትንሹ የጋራ ብዜት ማግኛ ዘዴዎች የሚለውን በዚህ ክፍል እናያለን። ስለዚህ ወደ ትምህርታችን። በባለፈው ክፍል ትምህርታችን ለማየት እንደሞከርነው ትንሹ የጋራ ብዜት ወይም በአጭሩ ትጋብ ሁለትና ከሁለት በላይ ለሆኑ ሙሉ ቁጥሮች የጋራ ብዜት ከሆኑ ሙሉ ቁጥሮች መካከል ከሁሉም አነስተኛውና ከዜሮ የተለየው ዜሮ ያልሆነው ሙሉ ቁጥር ትንሹ የጋራ ብዜት ወይም ትጋብ ይባላል ብለናል። በዚህ ክፍል የሙሉ ቁጥሮችን ትንሹ የጋራ ብዜት በቀላሉ ማግኘት የምንችልባቸውን ዘዴዎች እናያለን። ትንሹ የጋራ ብዜት ከዚህ በታች የተጠቀሱትን ዘዴዎች በመጠቀም በቀላሉ ማግኘት ይቻላል። ስለዚህ የሙሉ ቁጥሮችን ትንሹ የጋራ ብዜት በቀላሉ ለማግኘት ከሚረዱ ዘዴዎች ውስጥ የመጀመሪያው አሁን የምናየው የሙሉ ቁጥሮችን ብቸኛ ትንትን በመጠቀም ወይም አብጂ ዛፍን በመጠቀም የመጀመሪያው ዘዴ። በዚህ ዘዴ ትንሹ የጋራ ብዜትን ስንፈልግ፣ ይህም ማለት የብቸኛ ትንትንን በመጠቀም ትንሹ የጋራ ብዜት ስንፈልግ መጀመሪያ የአብዢ ዛፍን በመጠቀም ሙሉ ቁጥሮቹን የተሰጡንን ሙሉ ቁጥሮች በብቸኛ ትንትን መግለጽ፣ ከዚያም የጋራ ትንትን ያልሆኑትንና ከጋራ ትንትኖች ውስጥ ደግሞ ትልቅ ርቢ ያላቸውን ለይተን በማባዛት የሚገኘው ውጤት ምንድን ነው? ትንሹ የጋራ ብዜት ነው። እስቲ ቀላል ለማድረግ በምሳሌ ወደ ምሳሌ እንሂድ። ለምሳሌ ለሚከተሉት ሙሉ ቁጥሮች ትንሹ የጋራ ብዜት ፈልጉ ይላል። ስለዚህ እስቲ ሀሌታው ሀ ላይ 16 እና 24፣ ለላይ 60 እና 108 ተሰጥተውናል። የእነዚህን ሙሉ ቁጥሮች ትንሹ የጋራ ብዜት ወይም ትጋብ አሁን ያየነውን የመጀመሪያውን ዘዴ ብቸኛ ትንትንን ወይም አብጂ ዛፍን በመጠቀም እስቲ በቀላሉ እንዴት መፈለግ እንደምንችል እኒ የመጀመሪያው ምንድን ነው የምናደርገው? በብቸኛ ትንትን ወይም አብጂ ዛፍን በመጠቀም ትንሹ የጋራ ብዜት ስንፈልግ የመጀመሪያ ስራችን ምንድን ነው? አብዢ ዛፍን በመጠቀም በብቸኛ ትንትን ቁጥሮቹን መግለጽ። ስለዚህ 16 እስቲ እና እንተንትን በሁለት 8፣ 8 ሲካፈል ለሁለት አራት ጊዜ፣ አራት በሁለት ሁለት። ስለዚህ እዚህ ጋር ያሉኝ የብቸኛ ቁጥሮች ስንት አሉ? ሁለት፣ ሁለት፣ አራት ሁለቶች አሉኝ። ስለዚህ 16 ማለት ሁለት በብቸኛ ቁጥሮች የማባዛት ውጤት ስንገልጸው ወይም የ16 የብቸኛ ትንትን ምን ይሆናል? ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት፣ ሁለትን እርስ በርሱ ስንት ጊዜ ማብዛት? አራት ጊዜ። ስለዚህ የ16 ብቸኛ ትንትን በአጭሩ ሲጻፍ ሁለት ርቢ አራት ይሆናል ማለት ነው። 24 ጋር ስንመጣ 24 እዚህ ጋር በአብዢ ዛፍ በመጠቀም በብቸኛ ትንትን ለማስቀመጥ ለመግለጽ ስንሞክር እንደፈለግን ማካፈል እንችላለን። 24 ሲካፈል ለሁለት 12 ጊዜ እያልን መሄድ እንደፈለግ። ስለዚህ እዚህ ጋር 24 በ3 8 ጊዜ፣ 8 በሁለት አራት ጊዜ፣ አራት በሁለት ሁለት ጊዜ። ስለዚህ የ24 ብቸኛ አብዢዎች ብቸኛ ቁጥሮች እነማን ናቸው? ሁለት፣ ሶስት ሁለቶች እና አንድ ሶስት አለኝ። ስለዚህ 24 በብቸኛ ትንትን ሲገለጥ 24 ማለት ሁለት ርቢ 3 ሲባዛ በ3፣ እርስ በራሳቸው የሚባዙ ሶስት ሁለቶች አሉኝ። ሁለት ሲባዛ በሁለት ሲባዛ በሁለት ይሄ ሁለት ርቢ 3 ይሆናል፣ ሲባዛ በ3 ይሆናል ማለት ነው። አሁን የተሰጡኝን ብቸኛ ቁጥሮች በብቸኛ ትንትን ከገለጽኩ በኋላ ቀጣዩ ምንድን ነው ማድረገው? ከጋራ ትንትኖች ውስጥ ትልቅ ርቢ ያላቸውን እለያለሁ። የጋራ ትንትን ማን ነው? ሁለት ርቢ አራት ነው። የ24 ሁለት ርቢ 3 እና 3 ነው እዚህ ጋር ያሉት ትንትኖች። ስለዚህ የጋራ የሆኑት የ16 እና የ24 የጋራ ሁለቱም ጋር ያለው ማን ነው? ሁለት ነው። ሁለት የጋራ ምንድን ነው? ብቸኛ የጋራ ብቸኛ ትንትን የ24 እና የ16።
ስለዚህ ከጋራዎች ውስጥ ከነዚህ ከሁለቶች ውስጥ የቱን ነው የምወስደው? ሁለት ርቢ ሶስት እና ሁለት ርቢ አራት። ትልቅ ርቢ ያለው ማንን? ሁለት ርቢ አራትን ወስዳለሁ ማለት ነው። ሲባዛ የጋራ ትንትን ያልሆነ ደግሞ ማን አለኝ? የ24 ብቻ ብቸኛ ትንትን ሶስት አለ፣ 16 ውስጥ የማይገኝ እሱን ወስዳለሁ ማለት ነው። የጋራ የሆነውንም ያልሆነውንም የጋራ ከሆኑት ውስጥ ምን ትልቅ ርቢ ያላቸውን በመውሰድ ምን ማድረግ? ማባዛት። ስለዚህ ትንሹ የጋራ ብዜት የ16 እና የ24 ምን ይሆናል? ሁለት ርቢ አራት ሲባዛ በሶስት፣ ሁለት ርቢ አራት ማለት 16 ሲባዛ በሶስት ስንት ይሆናል? ትጋብ ትንሹ የጋራ ብዜት የ16 እና የ24 48 ይሆናል ማለት ነው። እሺ፣ ሌላ ምሳሌ እንቀጥል። እዚህ ጋር ለላይ የተሰጠኝ 60 እና 108 ተሰጥቶኛል። ስለዚህ የብቸኛ ትንትንን በመጠቀም እስቲ የእነዚህን ቁጥሮች ምን ትንሹ የጋራ ብዜት እንፈልግ። ስለዚህ አብዢ ዛፍን በመጠቀም ስንተነትን 60 በ2 30፣ 30 በ2 15፣ 15 በ3 5 ጊዜ። ስለዚህ የ60 ብቸኛ ትንትን ምን ይሆናል? ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በአምስት። ስንት ሁለቶች? ሁለት ሁለቶች። ሁለት ርቢ ሁለት ሲባዛ በሶስት ሲባዛ በአምስት ይሆናል። 108 ስንተነትነው በሁለት 54፣ 54 በ2 27፣ 27 በ3 9፣ 9 በ3 3። ስለዚህ 108 ማለት 3 ሲባዛ በ3 ሲባዛ በ3 ሲባዛ በ2 ሲባዛ በ2 ስንት ሶስቶች? ሶስት ሶስቶች እና ሁለት ሁለቶች አሉ። ስለዚህ 108 ማለት ሁለት ርቢ ሁለት ሲባዛ ሶስት ርቢ ሶስት ይሆናል ማለት ነው። ቀጣይ ምንድን ነው የማደርገው? የጋራ የሆኑና ያልሆኑትን መለየት። የ60 እና የ108 የጋራ ትንትኖች እነማን ናቸው? ሁለትና ሶስት የጋራ ናቸው። ሁለትና ሶስት፣ እዚህ ሁለት ርቢ ሁለት ይህም ሁለት ርቢ ሁለት እኩል ነው ርቢው። ስለዚህ አንዱን ወስዳለሁ። እዚህኛው ላይ የጋራ ከሆኑት ውስጥ እዚህ ሶስት ነው፣ እዚህ ሶስት ርቢ ሶስት፣ ትልቅ ርቢ ያለው ሶስት ርቢ ሶስትን ወስዳለሁ። ሲባዛ አምስት የጋራ አይደለም፣ የ60 ብቸኛ ትንትን ነው፣ የ108ቱ ግን አይደለም። ስለዚህ አምስትን ወስዳለሁ። የጋራ የሆኑ ከሆኑት ውስጥ ትልቅ ርቢ ያላቸውን እና የጋራ ያልሆኑትን ለይተን ምን ማድረግ? ማባዛት። የምናገኘው የማባዛት ውጤት ምንድን ነው? ትንሹ የጋራ ብዜት ነው ማለት ነው። ስለዚህ ትጋብ የ60 እና የ108 ምን ይሆናል? ሁለት ርቢ ሁለት ሲባዛ ሶስት ርቢ ሶስት ሲባዛ በአምስት፣ ሁለት ርቢ ሁለት ማለት አራት ሲባዛ ሶስት ርቢ ሶስት፣ ሶስትን እርስ በርሱ ሶስት ጊዜ ማባዛት፣ ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ጊዜ ሶስት 27፣ 27 ሲባዛ በአምስት ይህን ስናባዛ 540 ይሆናል ማለት ነው። ስለዚህ የ60 እና የ108 ትንሹ የጋራ ብዜት 540 ይሆናል ማለት ነው። እንቀጥል። ሁለተኛውን ዘዴ ነው የምናየው። የመጀመሪያው ትንሹ የጋራ ብዜት በቀላሉ ማግኘት የምንችልበት የመጀመሪያው ዘዴ የሙሉ ቁጥሮች የብቸኛ ትንትን ወይም የአብዢ ዛፍን በመጠቀም ብለናል። ሁለተኛው ዘዴ የማካፈል ዘዴን በመጠቀም፣ እዚህ ጋር ልብ እንበል፣ የማካፈል ዘዴን በመጠቀም። ስለዚህ እስቲ በዚህ ዘዴ የ18፣ የ24 እና የ36ን ትንሹ የጋራ ብዜት እንፈልግ። እሺ እንተንትን። ይህንን ከሰራን በኋላ 18 ሲካፈል ለሁለት 9 ጊዜ፣ 9 ሲካፈል ለሶስት 3 ጊዜ፣ 3 ሲካፈል ለሶስት አንድ ጊዜ። በዚህ በኩል የምንጽፋቸው ምንድን ናቸው? ብቸኛ ቁጥሮችን ነው። ብቸኛ ቁጥሮች የምንላቸው 2፣ 3፣ 5፣ 7፣ 11 እያሉ የሚሄዱ ቁጥሮች። ስለ ብቸኛ ቁጥሮች ባለፈው አይተናል። ስለዚህ እዚህ ጋር ያሉኝ ብቸኛ ቁጥሮች 2፣ 3 እና 3። ስለዚህ 18 ማለት 2 ሲባዛ በ3 ሲባዛ በ3 ነው። አባዝተን ማየት ይቻላል። 18 2 ጊዜ 3 6፣ 6 ጊዜ 3 18 ይሆናል ማለት ነው። ስለዚህ በብቸኛ ቁጥሮች የማባዛት ውጤት ሲገለጽ ይሄ ይሆናል ማለት ነው። 24ስ በ2 12፣ 12 በ2 6፣ 6 በ2 3 ሲካፈል ለ3 አንድ ጊዜ ጨረስን ማለት ነው። ስለዚህ 24 በብቸኛ ቁጥሮች የማባዛት ውጤት ወይም በብቸኛ ትንትን ሲገለጽ 2 ሲባዛ በ2 ሲባዛ በ2 ስንት ሁለቶች? ሶስት ሁለቶች ሲባዛ በ3 ይሆናል ማለት ነው። 36 ማለት እንደዚሁ በ2 18፣ 18 ሲካፈል ለ2 9፣ 9 በ3 3 ጊዜ፣ 3 ሲካፈል ለ3 አንድ ጊዜ 36። ስለዚህ የ36 ብቸኛ ትንትን ምን ይሆናል? 2 ሲባዛ በ2 ሲባዛ በ3 ሲባዛ በ3 ሁለት ሁለቶች ሲባዛ ሁለት ሶስቶች አሉ ማለት 3 ሲባዛ በ3። ስለዚህ ይህን ሳስቀምጥ ምን ይሆናል? 18 ማለት 2 ሲባዛ በ3 ሲባዛ በ3 ነው። 2 ሲባዛ 3 ርቢ 2። 24 ማለት 2 ርቢ 3፣ እዚህ ጋር 3 ሁለቶች አሉኝ። ስለዚህ 2 ርቢ 3 ሲባዛ በ3። 36 ማለት ሁለት ሁለቶች አሉኝ። 2 ርቢ 2 ሲባዛ እዚህ ጋር ሁለት ሶስቶች አሉኝ ሲባዛ 3 ርቢ 2 ይሆናል ማለት ነው። ስለዚህ ምን ይሆናል? የ18 የ24 እና የ36 ትንሹ የጋራ ብዜት ማለት፣ ስለዚህ ከጋራ ትንትኖች ውስጥ ትልቅ ርቢ ያለውን ወስዳለሁ። ከሁለት ውስጥ ትልቅ ርቢ ያለው ማለት ነው 2 ርቢ 3። ከነዚህ ከሶስት ውስጥ ትልቅ ርቢ ያለው 3 ርቢ 2። ስለዚህ ትጋብ ምን ይሆናል? 2 ርቢ 3 ሲባዛ 3 ርቢ 2 እኩል ይሆናል 8 ሲባዛ በ9 72 ይሆናል ማለት ነው። እንቀጥል ሌላ ምሳሌ። እሺ ሁለተኛ ምሳሌ ለላይ የተሰጠኝ 12፣ 16 እና 24። ስለዚህ የማካፈል ዘዴን በመጠቀም የእነዚህን ቁጥሮች ትንሹ የጋራ ብዜት ትጋብ እንፈልግ። ስለዚህ እንደ ቅድሙ በተናጠል የማካፈል ሳይሆን እስቲ አንድ ላይ በተናጠል ሳይሆን አንድ ላይ አካፍለን በቀላሉ ትጋብ እንዴት እንደምንፈልግ እኔ ሶስቱንም ቁጥሮች እዚህ ጋር እንደረድራለን 12፣ 16 እና 24። ስለዚህ ይሄን ካሰመርን በኋላ ምን እያደረግን እያካፈልን መሄድ ነው። 12 እሺ በሁለት ስንት ጊዜ ይደርሳል? 6 ጊዜ። 16 ሲካፈል ለሁለት 8 ጊዜ። 24 ሲካፈል ለሁለት ስንት ጊዜ? 12 ጊዜ ይደርሳል ማለት ነው። ስለዚህ ይኸው እዚህ ጋር ውጤቱ አለኝ። ከዛስ 12 በሁለት 6 ጊዜ፣ 16 በሁለት 8 ጊዜ፣ 24 በሁለት 12 ጊዜ። እንቀጥል። አሁንም እነዚህን ቁጥሮች ለሁለት ላካፍል። ሲካፈል ለሁለት 6 ሲካፈል ለሁለት ስንት ጊዜ? ታች ላይ ያስቀምጣለሁ ውጤቱን 3 ጊዜ። 8 ሲካፈል ለሁለት 4 ጊዜ፣ 12 ሲካፈል ለሁለት 6 ጊዜ። እሺ 3 ሲካፈል ለሁለት ለሁለት ይካፈላል አይካፈልም። ስለዚህ እናወርደዋለን። ሊካፈል የማይችል ከሆነ ማውረድ 3 እናወርዳለን። 4 ሲካፈል ለሁለት 2 ጊዜ፣ 6 ሲካፈል ለሁለት 3 ጊዜ። እሺ አሁን በሁለት እያካፈልን እንሂድ። እዚህ ጋር መካፈል የሚችል ቁጥር ስላለ በሁለት 3 ለሁለት ይካፈላል አይካፈልም፣ ይወርዳል። እናወርደዋለን። መካፈል የማይችል ከሆነ 3 ይወርዳል። 2 ለሁለት አንድ ጊዜ፣ 3 ለሁለት አይካፈልም፣ ስለዚህ ይወርዳል። እንቀጥል። አሁን ያሉኝ 3 1 እና 3። አሁን በ3 ማካፈል ይችላለሁ። ይሄና ሁለት ቁጥሮች 3 እዚህ ጋር ያሉኝ በ3 ሊካፈሉ ስለሚችሉ ለሶስት ላካፍል። ሲካፈል ለሶስት 3 ለሶስት አንድ ጊዜ፣ አንድ ለሶስት ይካፈላል ሊካፈል አይችልም ያለ ቀሪ፣ ስለዚህ እናወርደዋለን። 3 ሲካፈል ለሶስት አንድ ጊዜ፣ ሙሉ አንድ ቀሪ። በቃ የማካፈል ውጤቱ አለቀ ማለት ነው። ስለዚህ በዚህ በኩል ያሉኝ ብቸኛ ቁጥሮቹን ሙሉን ወስጄ ምን ማድረግ ማባዛት፣ የጋራ የሆኑትን ለይተው የጋራ ትንትኖች ውስጥ ትልቁ ርቢ ያለው እና የጋራ ያልሆኑትን ለይተን ማባዛት የመለየት ስራ ይቀራል ማለት ነው። ቀጥታ እነዚህን ወስዶ በማባዛት የምናገኘው ውጤት ምንድን ነው? ትንሹ የጋራ ብዜት ይሆናል ማለት ነው። ስለዚህ የ12 የ16 እና የ24 ትጋብ ማለት ምን ይሆናል? 2 ሲባዛ በ2 ሲባዛ በ2 ሲባዛ በ2 ስንት ሁለቶች? አራት ሁለቶች። 2 ርቢ 4 ሲባዛ በ3 ይሆናል ማለት ነው። 2 ርቢ 4 16 ነው። ሁለትን እርስ በርሱ አራት ጊዜ ማባዛት ሲባዛ በ3 48። ስለዚህ ትንሹ የጋራ ብዜት ትጋብ የ12 የ16 እና የ24 ስንት ይሆናል? 48 ይሆናል ማለት ነው። አንድ ምሳሌ እኔና እዚህ ጋር ሐመርኋ ላይ የተሰጠኝ 9ና እስቲ 4 በጣም ቀላል ግን እስቲ ብዙ ነገር ስለምንማርበት የ9ና የ4 ትጋብን ፈልጉ ነው የማካፈል ዘዴን በመጠቀም። ስለዚህ ቁጥሮቹ ምን ማድረግ ነው? መደርደር። 9 4 እዚህ ጋር እናሰምርና እዚህ ጋር የምናካፍልባቸውን ምን ብቸኛ ቁጥሮች እያስቀመጥን እንሄዳለን በዚህ ተርታ ማለት ነው። 9 ሲካፈል ለሁለት ሊካፈል ይችላል ያለ ቀሪ አይካፈልም፣ እናወርዳለን።
አራት ሲካፈል ለሁለት ሁለት ጊዜ። እንቀጥል። አሁንስ ለሁለት ሲካፈል ለሁለት ወይ ከሲካፈል ለሶስት ማለትም ይችላል። ሲካፈል ለሁለት ዘጠኝ ለሁለት መካፈል ስለማይችል ይወርዳል። ሁለት ለሁለት አንድ ጊዜ። ዘጠኝ በስንት ሊካፈል ይችላል? በሶስት። ስለዚህ ዘጠኝ ሲካፈል ለሶስት ሶስት ጊዜ። አንድ ለሶስት ይካፈላል? አይካፈልም፣ አንድ ይወርዳል። ስለዚህ ማን ቀረኝ? እዚህ ሶስት እና አንድ አለኝ። ሶስት ሲካፈል ለሶስት በሶስት መካፈል ይችላል አንድ ጊዜ። አንድ ሲካፈል ለሶስት ሊካፈል አይችልም፣ ይወርዳል። ምን ጊዜ ሊካፈል የማይችል ከሆነ በፈለግነው ቁጥር እያካፈል እንሄዳለን። መካፈል የማይችሉትን ወደ ታች እያወረዱ መሄድ ነው። መጨረሻ ላይ አንድ አንድ እስክናገኝ ድረስ ማለት ነው። ስለዚህ የማካፈል ሂደቱ ስለተጠናቀቀ እዚህ ጋር ያሉኝ ብቸኛ ቁጥሮች ሁለት፣ ሁለት እና ሶስት ሶስት። ስለዚህ የሁለቱ ቁጥሮች ትጋም ማለት የዚህ ጋር ያሉኝ የብቸኛ ቁጥሮች ብዜት ይሆናል ማለት ነው። ስለዚህ የዘጠኝና የአራት ትጋም ማለት ምን ይሆናል? ሁለት ሲባዛ በሁለት ሁለት ርቢ ሁለት ሲባዛ ሶስት ሲባዛ በሶስት ሶስት ርቢ ሁለት፣ ሁለት ሲባዛ በሁለት ሶስት ሲባዛ ሶስት ርቢ ሁለት ምን ይሆናል? አራት ሲባዛ በዘጠኝ 36 ይሆናል ማለት ነው። ውድ ተማሪዎች፣ በቀጣይ በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። በዚህ ቻናል የሚለቀቁ ትምህርቶች ቀጣይነት እንዲኖራቸው ከፈለጋችሁ የቻናላችን ቤተሰብ ሆኖ አዳዲስ ቪዲዮዎች ምንጊዜም ሲለቀቁ ትምህርቱን በተከታታይ መከታተል እንድትችሉ ቻናሉን subscribe በማድረግ ቤተሰብ ይሁኑ እያልኩኝ መልካሙን ሁሉ እመኝላችኋለሁ። Bye bye።